ሰላም ሰላም፣ እንዴት ናችሁ? ይህ የ Grade 8 mathematics የምዕራፍ 1 የመጨረሻ ሶስተኛ እና የመጨረሻ ቪዲዮአችን ነው። በዚህ ቪዲዮ የምንመለከተው ምንድን ነው? Operations on rational numbers and their properties የሚለውን እናያለን። ኦፕሬሽን እንግዲህ በባለፈው ቪዲዮ ለማየት እንደሞከርነው ስሌት ማለት ነው። መደመር፣ መቀነስ፣ ማባዛት፣ ማካፈል። Rational number ኦችን እንዴት መደመር፣ መቀነስ፣ ማባዛት፣ ማካፈል እንችላለን። በተጨማሪም ባህሪያቶቻቸው ምንድን ናቸው? What are their properties, okay የሚለውን one by one እናያለን ማለት ነው። So የመጀመሪያው ኦፕሬሽን፣ የመጀመሪያው ስሌት የምናሰለው or operate የምናደርገው ምንድን ነው? Addition ነው። Addition of rational numbers። የመጀመሪያው addition ነው። Addition of rational numbers። Rational number ኦችን እንዴት መደመር እንችላለን የሚለው እናያለን። So adding rational numbers with same denominators፣ አንድ አይነት denominator ያላቸውን፣ that means fractions ከሆኑ ማለት ነው። አንደኛው same denominator ካላቸው፣ same denominator ወይም ደግሞ አንድ አይነት ታህት ያላቸውን እንዴት አድርገን መደመር እንችላለን የሚለው እናያለን። ለምሳሌ ይሄ በቀላል ምሳሌ እናየውና እንጨርሰው። የመጀመሪያው 3 over 5 plus 6 over 5። አያችሁ፣ denominator ኣችን የዚህም አምስት ነው፣ የዚህም አምስት ነው። እንደዚህ ከሆነ አንዱን denominator እንወስዳለን፣ and then numerator ኦቹን ወይም ላዕሎቹን ብቻ እንደምራለን ማለት ነው። እንደምራለን። So ቀላል ነው ይሄ፣ ላዕሎቹን ብቻ መደመር። Denominator አንድ አይነት ከሆነ አንዱን ብቻ መውሰድ። ከዛ ሶስት ሲደመር ስድስት ዘጠኝ ይሆናል። ዘጠኝ አምስተኛ እንደዚህ አድርገን እናስቀምጣለን። ከዚህ በኋላ ለሁሉም ለመደመርም ይሁን ለመቀነስ፣ ለማባዛት ይሁን ለማካፈል መጨረሻ ላይ የምናገኘውን ውጤት ሁልጊዜ in the most simplest form ማስቀመጥ አለብን። Most simplest ወይም ደግሞ reduced form ማስቀመጥ አለብን። Reduced form ማስቀመጥ አለብን። ምን ማለት ነው? Most simplest ወይም reduced form መቀመጥ አለበት ማለት አቃለን በመጨረሻ በዝቅተኛ ሂሳባዊ ቃል ማስቀመጥ አለብን ማለት ነው። አቃለን የሚቃለል ከሆነ ለምሳሌ ዘጠኝና አምስት የጋራ ምንም ቁጥር ስለሌላቸው መቃለል አይችሉም። የመጨረሻው simplest form ወይም ደግሞ የመጨረሻ ዝቅተኛ ሂሳባዊ ቃል ስለሆነ የተቀመጡት በዚሁ መልኩ እናስቀምጣቸዋለን። ካልሆኑ ግን ለሁሉም እንደዛ ነው ማድረግ ያለብን። እዚህ ጋር ያለነው ምንድነው? Addition ነው። By the way, addition እና subtraction ባህሪያቸው ተመሳሳይ ስለሆነ ይሄ ለመቀነስም ይሰራል፣ ለመቀነስም ይሰራል። አንድ አይነት denominator ካላቸው መቀነስንም እዚህ ከ addition ጋር ደምረን አብረን ቀላቅለን እናየው። ለምሳሌ ይሄ መቀነስ ቢሆን ኖሮስ፣ subtraction ቢሆን ኖሮስ በዚሁ ደርበን እናየው ብዬ ነው። ሶስት አምስተኛ ሲቀነስ ስድስት አምስተኛ ቢሆን ምንድነው የምታደርጉት? አንድ አይነት denominator ካላቸው አሁንም አንዱን denominator ትወስዱና ከዛ በኋላ ላዕሎቹን መቀነስ ነው። ሶስት ሲቀነስ ስድስት፣ ሶስት ሲቀነስ ስድስት ምን ይመጣልናል? Negative ሶስት አረ ይመጣው። ስድስት ሲቀነስ ሶስት ሶስት ነው። ሶስት ሲቀነስ ስድስት ደግሞ negative ሶስት ይመጣል። Over five ይመጣል። በዚህ መልኩ እናስቀምጣለን። ለ addition የሚሰራ አብዛኛው property ወይም ህግ ለ subtraction ም ወይም ለመቀነስ ይሰራል ማለት ነው። መቀነስም በዚሁ ደርበን አብረን እያየነው እንሄዳለን። ይሄን ይመስላል። ተጨማሪ ምሳሌ ማየት ካስፈለገን ከአንድ በላይ፣ I mean ከሁለት በላይ ተደማሪዎች ካሉን ወይም ተቀናሾችም ካሉን አንድ አይነት ህግ ነው የምንከተለው፣ የተለየ ነገር የለውም። ለምሳሌ B ን ብናየው እዚህ ጋር 8 over 7 plus 5 over 7 plus 6 over 7 ይላል እና እዚህ ጋር ሶስት ተደማሪዎች አሉ። እነኝም ከሆነ አንዱን እንወስድና ላዕሎችን ብቻ መደመር ነው። አንድ አይነት ከሆነ ችግር የለውም። ስምንት ሲደመር አምስት ሲደመር ስድስት፣ ስምንት ሲደመር አምስት 13፣ 13 ሲደመር ስድስት 19 ይመጣል። 19 ሰባተኛ። ይሄም simplify form ነው፣ መቃለል አይችልም። ከዚህ በላይ ባለበት እናስቀምጠዋለን። ይሄ ለመቀነስም ልክ እንደዛው ነው። ስምንት ሰባተኛ ሲቀነስ አምስት ሰባተኛ ሲቀነስ ስድስት ሰባተኛ ለመቀነስም እንደዛው ነው የሚሆነው።
አንዷን ሰባት እንወስድና እንደ ታህት የጋራ ስምንት ሲቀነስ አምስት ሲቀነስ ስድስት ይመጣል። ስምንት ሲቀነስ አምስት ሶስት፣ ሶስት ሲቀነስ ስድስት negative ሶስት ይመጣል። Negative ሶስት over seven። በዚህ መልኩ እናስቀምጣለን መቀነስ። So አንድ አይነት ታህት ካላቸው አስቸጋሪ አይደለም። በቀላሉ በዚህ መልኩ መደመርም መቀነስም እንችላለን። መደመርም መቀነስም እንችላለን። ሁለተኛው adding rational numbers with different denominator፣ የተለያየ ታህት ካላቸውስ ምን እናደርጋለን? የተለያየ different denominator ካላቸው እንዴት አድርገን መደመር፣ እንዴት አድርገን መቀነስ እንችላለን የሚለውን ደግሞ እናያለን ማለት ነው። So adding rational numbers with what? With different denominators, with different denominators። የተለያየ ታህት ካላቸው ያላቸውን fraction ኖች፣ I mean rational number ኦች እንዴት መደመር መቀነስ እንችላለን የሚለውን እዚህ ጋር የተወሰነ ነገር እናያለን። To find the sum of two or more rational numbers which do not have the same denominator፣ አንድ አይነት denominator የሌላቸው ወይም የተለያየ denominator ያላቸው ከሁለት ወይም ከዛ በላይ የሆኑ rational number ኦችን እንዴት አድርገን መደመር እንችላለን የሚለውን የተወሰኑትን step ኦች ተከትለን፣ እነኝህን አራት step ኦች ተከትለን መስራት እንችላለን ነው የሚለን። የመጀመሪያው step make all the denominators positive። እንግዲህ እንደሚታወቀው በ fraction ውስጥ ሁልጊዜ denominator ወይም ታህቱ positive ነው መሆን ያለበት። Negative ከስር አይቀመጥም፣ ወደ ላይ መውጣት አለበት ማለት ነው። ሁለተኛው find the LCM of the denominators of the given rational numbers። ለ denominator ኡ ምን መፈለግ ነው? LCM ኣቸውን መፈለግ ነው። ሶስት ሊሆኑ ይችላሉ፣ አራት ሊሆኑ ይችላሉ፣ ሁለት፣ 10 ሊሆኑ ይችላሉ። Denominator ኦቹ LCM ኣቸውን እንፈልጋለን። ከዛ በመቀጠል በሶስተኛ ደረጃ find equivalent rational numbers with common denominator and add numerators and take the common denominator. Okay, so ይህንን ስንሰራ እንግዲህ ሁለት አይነት መንገዶችን ተጠቅማችሁ መስራት ትችላላችሁ። በጣም ቀላል ነው። አንዴ ተከታተሉ በደንብ። በሁለት መልኩ መስራት እንችላለን። እንግዲህ ቀለል ያላችሁ እናንተ ትመርጣላችሁ። ለምሳሌ የመጀመሪያው example ምንድን ነው? 3 over 7 plus 5 over 4። ልብ አድርጉ። አያችሁ አይደል? ሁለት rational number ኦች አሉ። የሁለቱም denominator የዚህ ሰባት ነው፣ የዚህ አራት ነው፣ ይለያያል። So የተለያየ denominator ያላቸውን rational number ኦች እንዴት መደመር እንደምንችል አይደል እያየን ያለ ነው። ሁለት መንገድ በሁለት መንገድ መደመር እንችላለን። የመጀመሪያው LCM by LCM፣ LCM ተጠቅመን መስራት ነው። LCM ለማን ነው የምንፈልገው? ለ denominator ኦቹ። የሰባትና የአራት ትንሹ የጋራ ብዜት ማን ነው የሚለውን ስታዩ የተለያዩ ቁጥሮች ስለሆኑ እናባዛቸዋለን። የሁለቱ ብዜት ነው የሚሆነው LCM ኣቸው። So ማን ነው የሚሆነው? 28። LCM የሰባትና የአራት 28 ይሆናል። ሰባት ሲባዛ በአራት 28 ይመጣል። Good። ከዛ በኋላ ምንድን እንደምታደርጉት 28ን የጋራችሁ አድርጋችሁ ትወስዳላችሁ። LCM የጋራ አድርጋችሁ ትሰራላችሁ። ከዛ በኋላ 28ን ከስር denominator አድርጋችሁ ታስቀምጣላችሁ። Then after እንደምታደርጉት 28 ሲካፈል ለሰባት አራት፣ አራት ሲባዛ በሶስት 12፣ ሲደመር 28 ሲካፈል ለአራት ሰባት፣ ሰባት ሲባዛ በአምስት 35 አድርጋችሁ ትሰራላችሁ። ከዛ መደመር ነው። ይሄ ሲደመሩት 47 ይመጣል over 28። በዚህ መልኩ መስራት ትችላላችሁ። አንደኛው መንገድ በ LCM በዚህ መልኩ ትሰራላችሁ። ሁለተኛው እያንዳንዱን fraction ወደ denominator ኣቸውን በማመሳሰል መስራት ትችላላችሁ። 28 ነው አይደል? LCM ኣቸው 28 ነው። ስለዚህ ሶስት ሰባተኛ አለ፣ ከዛ አምስት አራተኛ አለ። ይሄንን 28 ለማምጣት ሰባት በስንት መባዛት አለበት? በአራት። ስለዚህ ይሄን በአራት አራተኛ፣ ይሄኛውን ደግሞ አራት መባዛት አለበት በሰባት፣ ይሄኛውን በሰባት ሰባተኛ አባዘዋለሁ ማለት ነው። ሶስት ሶስት ሲባዛ በአራት 12፣ ሰባት ሲባዛ በአራት 28። ስለዚህ ሶስት ሰባተኛ ማለት ይሄ በአንድ ነው፣ ይሄ አንድ ነው። አራት አራተኛ ማለት አንድ ነው። ስለዚህ በዚህ ወደ ከፍተኛ ሂሳባዊ ቃል ስገልጸው በዚህ መልኩ ይመጣል። ይሄኛው ደግሞ 35 over 28 ይባዛል። ይሄ ላዕል በላዕል ታህት በታህት ሲባዛ ማለት ነው። ከዛ በኋላ ይኸው ተቀየሩ። Denominator ኣቸው 28 28 ሆነልኝ። ከዛ 12 28ኛ ሲደመር 35 28ኛ ይመጣል ማለት ነው። 28 28 አይደለም መደመር፣ so equal to 28 ላዕሉን ብቻ ደምራለሁ። 12 ሲደመር 35፣ so which is equals to 47 over 28። በዚህ መልኩ መስራት ትችላላችሁ። ስለዚህ በቀላሉ በዚህ መልኩ መስራት ትችላላችሁ። It's very simple። አንድ ምሳሌ ልጨምርላችሁ። ለምሳሌ let me add one more example here። ይሄኛው ደግሞ ስንት ተደማሪዎች ነው ያሉት? አሁን ያየነው ሁለት ተደማሪ ያላቸውን ነው። እዚህ ጋር ደግሞ ሶስት ተደማሪ ያላቸውን እስኪ እንይ። ሶስት ተደማሪ ያላቸውን እናያለን። 11 over 9፣ 11 over 9 over 9 plus 5 over 6 plus 3 over 4። So አሁን denominator ኦቻችን ሶስት denominator አለኝ። ማን ናቸው? ዘጠኝ፣ ስድስት እና አራት። የእነኝን LCM መፈለግ ነው። LCM መፈለግ ነው። ዘጠኝ ማለት ሶስት ሲባዛ በሶስት ነው። Three square ነው የሚመጣው። ስድስት ማለት ሁለት ሲባዛ ሶስት ሲባዛ በሁለት ነው። አራት ማለት ደግሞ ሁለት ሲባዛ በሁለት ነው። ስለዚህ LCM ኣችን ምን ይመጣል ማለት ነው? የጋራ ያልሆኑትን እንወስዳቸዋለን። ትልቁን ትልቁን እንወስዳለን። ይሄ ሁለት square ማለት ነው። ስለዚህ ሶስት አለ፣ ሶስት እዚህ ጋር አለ፣ እዚህ ጋር የለም። ሶስት ትልቅ exponent ያለው ወይም ርቢ ያለው ማን ነው? Three square ነው። የዚህኛው three exponent ኡ አንድ ነው፣ የዚህ ሁለት ነው። ትልቅ ያለውን ወስዳለሁ። ሲባዛ ሁለት እዚህ ጋር የለም፣ እዚህ ጋር እና እዚህ ጋር ነው ያለው። እዚህ ጋር ሁለት አንድ ብቻ ነች ያለችው። እዚህ ጋር ሁለት ሁለቶች ነው ያሉኝ። ትልቁን ሁለት ያለውን ወስደዋለሁ ማለት ነው። Okay፣ so ይሄኛው ስንት ይመጣል? ሶስት square ማለት ሶስት ርቢ ሁለት ማለት ማባዛት፣ ሶስት ራሱን በራሱ ሁለት ያባዛል እንደማለት ነው። ሶስት ሲባዛ በሶስት ሲባዛ ሁለት፣ ይሄኛውም ሁለት ሲባዛ በሁለት ማለት ነው። ይሄ ዘጠኝ ነው። ይሄ አራት ነው። ሁለቱ ሲባዙ ስንት ይመጣል? 36 ይመጣል። LCM 36 ነው ማለት ነው። So LCM 36 ከመጣ ሁሉንም በቅድም ባሳየኋችሁ መልኩ በቀላሉ መስራት ትችላላችሁ። መጀመሪያ ባሳየኋችሁ። ከዚያ ለመደመር አሁን ምንድነው የማደርገው? የጋራዬን 36 denominator ኤን አውቄያለሁ LCM። ከዛ ለ denominator ኡ ማካፈል ነው። 36 ሲካፈል ለ9 አራት፣ አራት ሲባዛ በ11 44 ሲደመር 36 ሲካፈል ለ6 ስድስት፣ ስድስት ሲባዛ በአምስት 30 ሲደመር 36 ሲካፈል ለአራት ዘጠኝ፣ ዘጠኝ ሲባዛ በሶስት 27 ይመጣል። Okay፣ ከዛ 44 እና 30 74 ይመጣል። 80፣ 90፣ 100፣ ይሄኛው 74፣ 94፣ 101 ይመጣል። 101 over 36። በዚህ መልኩ መደመር ትችላላችሁ። አሁን ይሄ መቀነስ ቢሆን ኖሮስ? መቀነስንም እንግዲህ እዚህ ላይ እቺ መደመሯን መቀነስ ማድረግ ብቻ ነው። በቃ የሚቀየር ነገር የለውም። ህጉ አንድ አይነት ነው ማለት ነው። ህጉ አንድ አይነት ነው። So 101 over 36 በዚህ መልኩ እንትን ማድረግ እንችላለን፣ መደመር እንችላለን። ሌላኛው always reduce your final answer to its lowest term። ይሄ ቅድም ያልኳችሁ ነው።
መጨረሻ የምታገኙትን ቁጥር ሁልጊዜ በዝቅተኛ ሂሳባዊ term ወይም ደግሞ lowest term or the most simplified form or the most reduced form ማስቀመጥ አለባችሁ። አቃላችሁ ማስቀመጥ አለባችሁ የሚለው ነው። እሱን አሁን ያየነው ነው። So subtraction ም እዚህ ጋር ያየነው ነው። የተለየ ነገር የለውም። Subtraction እና addition ህጎቻቸው አንድ አይነት ናቸው። Basic property ዎቹን እዚህ ጋር እኒ basic properties of addition of rational numbers property ዎቹን እኒ ባህሪያቶቹ ምንድን ናቸው? ምን አይነት ባህሪያት አሉ? Properties ወይም ደግሞ ባህሪያት፣ ምን አይነት ባህሪያት ነው ያሉት? አንደኛው commutative property ምን ይባላል? Commutative property ይባላል። አንደኛው commutative property ማለት ምንድነው? በአማርኛ የቅይይር ባህሪ ማለት ነው። የቅይይር ባህሪ ብንለው ነው። ምን ማለት ነው? የቅይይር ባህሪ ማለት መደመር ላይ ሁለት ቁጥሮች ቢኖሩኝ A እና B የሚባሉ ሁለት rational number ኦች ናቸው ብለን እናስብ። እነኚህ A እና B፣ A ም rational number ነው፣ B ም rational አባል ናቸው። ይሄ element ነው። ይሄ ምልክት ታውቁታላችሁ፣ set ላይ element ነው። A ም rational number ነው፣ B ም rational number ቢሆኑ ነው የሚላችሁ። ስለዚህ ምንድን ነው የሚለን? A ሲደመር B እኩል ይሆናል what? B ሲደመር A። ቦታ ቢቀያየሩ ለውጥ የለውም። ለምሳሌ ሶስት ሲደመር አምስት ማለት በሌላ አነጋገር ማለት ነው ሶስት ላይ አምስት መደመር ማለት ነው። ሶስት ላይ አምስት መደመር እና አምስት ላይ ሶስት መደመር ለውጥ የለውም። የቅይር ቦታ ተደማሪዎቹ ቦታ ቢቀያየሩ ውጤቱ ላይ ለውጥ አያመጣም፣ እኩል ነው። Commutative property ወይም ደግሞ የቅይይር ባህሪ የሚባለው አንደኛው ይሄ ነው። ቦታ መቀየር መደመር ላይ ለውጥ አያመጣም፣ ለውጥ አያመጣም። መቀነስ ላይ ለምሳሌ ይሄ አይሰራም። Commutative property መቀነስ ላይ ይሰራል? አይሰራም። እንዴት እንደማይሰራ እዚሁ ላይ ላሳያችሁ። ሶስት ሲቀነስ አምስት ስንት ነው? Negative ሁለት። አምስት ሲቀነስ ሶስት ስንት ነው? ሁለት። Negative ሁለት እና ሁለት እኩል ናቸው? አይደሉ። አይሰራም ይሄ ማለት ነው። ስለዚህ የቅይይር ባህሪ የሚሰራው ለማን ነው? ለመደመር ይሰራል። ወደፊት ደግሞ እናየዋለን። ለማባዛት ይሰራል። ለማካፈልና ለመቀነስ አይሰራም። ቦታ መቀየር አይሰራም። ሶስትን ለአምስት ማካፈልና አምስትን ለሶስት ማካፈል የተለያየ ነገር ነው። ሶስት ላይ አምስት መቀነስና አምስት ላይ ሶስት መቀነስ የተለያየ ነገር ነው። ስለዚህ የቅይይር ባህሪ የሚሰራው ለማን ነው? ለመደመርና ለማባዛት ብቻ ነው ማለት ነው። ቦታ መቀየር። Good። ሁለተኛው ባህሪ፣ ሁለተኛው property ደግሞ ምን ይባላል? Associative property። Associate፣ ይሄ ደግሞ ተደማሪዎቻችን ሶስት ሲሆኑ ነው። Commutative property ሁለት ሲሆኑ ቅይይር ባህሪ የምናየው ቦታ በመቀያየር ሁለቱን ነው። እዚህ ጋር associative property። ሁለተኛው ደግሞ ምን ይባላል? Associative property ይባላል። ይህም በአማርኛ ምን የምንለው ነው? የተጣማጅነት ባህሪ፣ የተጣማጅነት ባህሪ እንለዋለን። ይሄኛው ምን ማለት የተጣማጅነት? መጣመድ ማለት ምንድን ነው? ሁለት ነገሮችን አንድ ላይ ማድረግ ማለት ነው አይደለም? Associate ማድረግ፣ ማጣመድ ሁለት ነገሮች ምን ማለት ነው? ሶስት ቁጥሮች ቢኖሩ ነው ይሄ የሚሰራልን። A፣ B እና ሶስት የሚባሉ ቁጥሮች ቢኖሩን፣ rational number ኦች ቢኖሩን ምንድነው associative property ማለት? እንግዲህ የማጣመድ እንትን የሚኖረው ያው ከሁለት በላይ የሆነ ነገር ሲኖረን ማለት ከአንድ በላይ አማራጭ ነው። ሁለት ከሆኑ ያው ችግር የለውም፣ አማራጭም የለም ሌላ፣ በቃ ሁለቱ ማጣመድ ነው፣ አንዴ አለቀ። ሶስት ከሆኑስ A ና B ን መጀመሪያ ደምሬ ከዛ ላዩ ላይ ደግሞ C ን ብደምር የማገኘው ውጤት ከማን ጋር እኩል ነው ይለናል። መጀመሪያ B ና C ን ደምሬ ከዛ A የሚባለውን ብደምርበት የማገኘው ውጤት አንድ አይነት ነው። Associative ማለት ይሄ ነው። መጀመሪያ ማንን associate ማድረግ ነው? ማጣመድ ነው። መጀመሪያ A እና B ን፣ ከዛ እስከ C ጋር መሄድ። ይሄ ከማን ጋር እኩል ይሆናል? መጀመሪያ B እና C ን አድርገን ከዛ A ን ብደምርበት ውጤቱ አንድ አይነት ነው። ውጤቱ አንድ አይነት ነው ነው የሚለው፣ understand። ስለዚህ ቀድመን የማጣመድ ባህሪ ማንን ከማን ጋር ላጣምድ፣ A ን ከ B ጋር ወይስ A ን ከ C ጋር and then B ምናምን የሚለውን ተጣማጅነት ማለት ይሄ ነው። በቀላሉ እንድትረዱት በአንድ ምሳሌ ባሳያችሁ፣ ለምሳሌ 3 ሲደመር 5 ሲደመር 7 አለ። ለምሳሌ ሶስት ቁጥሮች አሉ። ስለዚህ አሁን እነኝን ለመደመር አሁን ምን ላድርግ? መጀመሪያ 3 እና 5ን ደምሬ ከዛ 7 ልደምር ወይስ 5 እና 7ን ደምሬ ከዛ 3 ልደምርበት? ምርጫ ለውጥ የለውም ነው በመደመር ላይ። ስለዚህ መጀመሪያ ማንን ልደምር? 3 እና 5ን ከዛ 7ን። ስንት ይመጣል? 3 ሲደመር 5 8 ሲደመር ከዛ 7ን ስደምርበት 15 ይመጣል። አንድ በሉ። አይ መጀመሪያ ማንን ልደምር? መጀመሪያ 7ንና 5ን ደምሬ ከዛ 3 ብደምርበት ይሻላል ካላችሁ ደግሞ 5 ሲደመር 3 ሲደመር 5 ሲደመር 7 ስንት ነው? 5 ሲደመር 7 12። 12 ሲደመር 3 15። አያችሁ መልሱ ላይ ለውጥ አለ የለም? ስለዚህ ቀድማችሁ 3 እና 5ን ደምራችሁ ከዛ 7 ብትደምሩበትና 5 እና 7ን ደምራችሁ ከዛ 3 ብትደምሩበት የምታገኙት ውጤት አንድ አይነት ነው። ይሄ property associative property ይባላል። Associative property ወይም ደግሞ የተጣማጅነት ባህሪ ይባላል። Good። ሶስተኛው property property of zero ነው። Property of zero ወይም ደግሞ additive property ይባላል። Additive identity ይባላል። ሶስተኛው properties of zero፣ properties of zero የዜሮ ባህሪ ማለት ነው። ወይም ይሄኛው ምን ይባላል? በሌላ አነጋገር ሌላ መጽሐፍ ስታነቡ ምናልባት ሀሳቡ additive identity ነው። ዜሮ እንግዲህ additive identity የምንላት ነች። Additive identity፣ identity ማለት ይሄ አይለወጥነት ባህሪ ማለት ነው። የማይለወጥ ባህሪ ምንድን ነው የሚለን? ይሄ ማንኛውም ቁጥር ላይ a የሚባል rational number፣ ማንኛውም rational number ቢኖረኝ ማንኛውም ቁጥር rational ቁጥር a ላይ ዜሮ ብደምር የማገኘው ውጤትና ዜሮ ላይ ማንኛውንም rational ቁጥር ብደምር የማገኘው ውጤት ያው ዜሮ ራሱ ቁጥሩ ነው። ራሱ ቁጥሩ ነው፣ አይለወጥም። አይለወጥም የሚባለው ለዚህ ነው። So ማንኛውም ቁጥር ላይ ዜሮ ብትደምሩ የምታገኙት ውጤት ወይም ደግሞ ዜሮ ላይ ማንኛውንም ቁጥር ብትደምሩ የምታገኙት ውጤት ራሱ ቁጥሩ ነው የሚሆነው። ይሄ properties of zero ይባላል። ሌላኛው properties of opposite ነው። አራተኛው properties of opposite፣ properties of opposites የተቃራኒ ቁጥሮች ባህሪ ነው ይሄኛው። ሁለት ቁጥሮች ተቃራኒ ከሆኑ ሲደመሩ ዜሮ ነው የሚሰጡት። Okay፣ a አለ። የ a ተቃራኒ እንግዲህ ምን ማድረግ ነው ብያችኋለሁ? Negative ማድረግ ነው። Positive ከነበረ negative ማድረግ፣ negative ከነበረ positive ማድረግ። ስለዚህ የ a አንደኛው ቁጥር ቢሆን የ a opposite negative a ነው የሚሆነው። ስለዚህ positive times negative ደግሞ ምን ይሆናል? Negative ይሆናል። So a ሲቀነስ a ምንድነው የምታገኙት? ዜሮ ነው የምታገኙት። Okay፣ ስለዚህ ሁለት ቁጥሮች opposite ከሆኑ ማለት አንድ አይነት ቁጥሮች ሆነው ግን sign ኣቸው አንዱ positive አንዱ negative ከሆኑ ማለት ነው፣ ሲደመሩ ሁልጊዜ የምታገኙት ውጤት ዜሮ ነው። የምታገኙት ውጤት ዜሮ ነው። ይሄ property properties of opposites ይባላል ማለት ነው። Properties of opposites እንለዋለን። መልካም። So basic ባህሪያት የሚባሉት እነኚህ ናቸው። የ addition ማለት ነው። ለ subtraction ም እንግዲህ የነገርኳችሁ ናቸው እነኚህ። ቅይር ባህሪ አይሰራም። Okay፣ so በ associative property አሁን ያሳየኋችሁ ነው። ምሳሌ እንትን ስላልኳችሁ ብዙ አስፈላጊ subtraction of rational number አሁን የነገርኳችሁ ነው። ቅድም ከመደመር ጋር the difference of two rational numbers is always rational number። የሁለት ቁጥሮች ለምሳሌ ምን ማለት ነው ይሄኛው? ሁሌም ማስታወስ አለባችሁ። ይሄ ለእንትንም ይሰራል፣ ለ addition የሚሰራ ነገር ነው የሚያወራላችሁ። A እና B የሚባሉ ሁለት ቁጥሮች ቢኖሩን፣ rational number ኦች ቢኖሩን፣ A ላይ B ቀንሼ ወይም ደግሞ B ላይ A ን ቀንሼ የማገኘው ውጤት ተመልሶ rational number ናቸው። C ና D ም rational number። ሁለት rational number ኦችን ወስዳችሁ ቀናንሳችሁ የምታገኙት ቁጥር ወይም ውጤት ተመልሶ rational number ነው። ሁልጊዜ ሁልጊዜ always። Difference ማለት ይሄ ነው። እንግዲህ ሁለት ቁጥሮችን ደምረን የምናገኘው ውጤት ምን ይባላል ብለናል? Sum ይባላል። ወይም ደግሞ በአማርኛ ምን እንለዋለን? ድምር ይባላል አይደለም? ለምሳሌ ሶስት ሲደመር አምስት ስምንት ነው። ሶስትና አምስት ተደማሪዎች ሲባሉ ስምንት ደግሞ ድምር ወይም sum ይባላል ነው። ለመቀነስ ደግሞ ይሄው ያው ነው የሚሰራው። ተቀናናሾች ናቸው እነኚህ። እኛው ቀናንሰን የምናገኘው ሁለት ቁጥሮችን አቀናንሰን የምናገኘው ውጤት ደግሞ ምን ይባላል? Difference ይባላል። ምን ይባላል? Difference ወይም ደግሞ በአማርኛ ልዩነት ይባላል። ልዩነት፣ okay። ቀናንሰን የምናገኘው ውጤት ልዩነት ወይም difference ይባላል ማለት ነው። So addition and subtractions are inverse operations of each other። አያችሁ፣ addition እና subtraction inverse ነው። አንደኛው የአንደኛው inverse ነው፣ ተቃራኒ ነው የሚለን። ይህን ቅድም ለዛ ነው አንድ ላይ አድርጌ ያሳየኋችሁ ማለት ነው። ሌላኛው እንግዲህ multiplication ነው። ሶስተኛው operation multiplication of rational numbers ነው። ማባዛት ነው ይሄኛው። ልብ አድርጉ። ቅድም ሁለት ቁጥሮችን ደምሬ የማገኘው ውጤት ምን ይባላል አልኳችሁ? Sum ወይም ድምር ይባላል። ሁለት ቁጥሮችን ደግሞ አቀናንሼ የማገኘው ውጤት ደግሞ ምን ይባላል? Difference ወይም ደግሞ ልዩነት ይባላል። አሁን ደግሞ multiplication ላይ ልንሄድ ነው። ማባዛት ላይ multiplication ወይም ደግሞ ማባዛት። ስናባዛት ሁለት ቁጥሮች A እና B የሚባሉ ሁለት ቁጥሮችን ማባዛት by the way ሲገለጽ A እና B የሚባሉ ሁለት rational number ኦች ቢኖሩኝ እነሱን ሳባዛ እንደዚህ አድርጌ ላባዛቸው እችላለሁ። A dot B አድርጌ ልገልጸው እችላለሁ። ወይም ደግሞ A times B አድርጌ ልገልጸው እችላለሁ። ወይም ደግሞ ዝም ብዬ AB ላደርገው እችላለሁ። Okay፣ A እና B ተብሎ ከተጻፈ በ variable ደረጃ ማለት ነው። ይሄ በመካከላቸው ያለው ስሌት or operation ማባዛት መሆኑ ግልጽ ነው ማለት ነው። ወይም ደግሞ ነጥብ አድርገን ከተሆነ ማባዛት ነው። ወይም እንደዚህ criss cross የማባዛት ምልክት ካደረግንም ማባዛት ነው። ወይም ዝም ብለን ከተሆነ ማባዛት ነው ማለት ነው። ይሄን በደንብ አድርጋችሁ ማወቅ አለባችሁ። ይሄንን so በዚህ ሰዓት በ multiplication ሰዓት እንግዲህ denominator ኡ አንድ አይነትም ሆነ የተለያየ the same denominator, different denominator ብለን ማሰብ አይጠበቅብንም። Okay፣ ምንድነው ማባዛት ላይ ያለው ህግ? ማባዛት ላይ ያለው ህግ ምንድን ነው? ቀላል ነው። Numerator እና denominator ብቻ መለየት ነው የሚጠበቅባችሁ። Okay፣ ሁለት fraction ኦች እንውሰድ። ለምሳሌ A over B ሲባዛ C over D። አያችሁ፣ አንድ rational number ሲባዛ በሌላ rational number ሲባዙ የሚሆነው ሁልጊዜ ምንድን ነው? Numerator by numerator፣ ላዕሉን በላዕሉ ማባዛት ነው። Okay፣ over denominator በ denominator ማባዛት ነው። B times D እንደዚህ አድርገን ማባዛት ነው። ልብ አድርጎ እዚህ ጋር B እና D ሁለቱ ምን መሆን አለባቸው? Differ from zero። Denominator ወይም ታህት ሁልጊዜ ከዜሮ የተለየ መሆን አለበት። ዜሮ ከሆነ undefined ነው የሚመጣው። Okay፣ ይህን ማረጋገጥ መቻል አለባችሁ። So በዚህ መልኩ ማባዛት ትችላላችሁ። አሁን የፈለግነውን ቁጥር እንውሰድ። የፈለግነውን ቁጥር እንውሰድ። ለምሳሌ example ለምሳሌ multiply አድርጉ ብንባል 5 over 7 ሲባዛ 8 over 11። አያችሁ፣ ይሄ rational number ነው። ይሄ rational በማባዛት ሰዓት denominator ኡ መመሳሰል አለበት፣ numerator ኡ መመሳሰል አለበት ምናምን ማሰብ አይጠበቅብንም። ያለው ህግ ምንድን ነው? Just multiply numerator by numerator, denominator by denominator ማለት ላዕሉን በላዕሉ ማባዛት፣ ታህቱን ደግሞ በታህቱ ማባዛት። So በዚህ መሰረት ስንሄድ ምን ይሆናል? አምስት ሲባዛ በስምንት over ሰባት ሲባዛ 11። ይሄ አምስት ሲባዛ በስምንት ስንት ይመጣል? 40 ይመጣል። ሰባት ሲባዛ በ11 ደግሞ 77 ይመጣል። 77 ይመጣል ማለት ነው። እንደዚህ አድርገን አባዝተን ማስቀመጥ ነው። ከዛ የሚቃለል ከሆነ እናቃልላለን። የሚቃለል ከሆነ እናቃልላለን ማለት ነው። Okay፣ ስለዚህ እዚህ ጋር እንደ መደመርና እንደ መቀነስ denominator ማመሳሰል ምናምን የሚባል እንትን የለውም፣ ጣጣ የለበትም ይሄኛው ማለት ነው።
Let me add one more example። እስኪ አንድ እንጨምር እዚህ ጋር። ለምሳሌ 3 ሁለተኛ ሲባዛ 7 ስምንተኛ ይላል። ለምሳሌ አሁን በዚህ ሰዓት ምንድነው የምናደርገው? ማባዛት፣ ሶስት ሲባዛ በሰባት ላዕሉን በላዕሉ over ታህቱን በታህቱ ማባዛት። ሶስት ሲባዛ በሰባት 21 over ሁለት ሲባዛ በስምንት 16። እንደዚህ አድርገን ማስቀመጥ ነው። ሌላኛው እዚህ ጋር ማባዛት ላይ የ sign ህግ ማወቅ አለባችሁ። Sign ለምሳሌ እዚህ ጋር ልብ አድርጉ። ይሄ A ነው። B ላይ ስንመጣ negative 5 over 6 ሲባዛ 4 over 3። እንግዲህ ቅድም እንደነገርኳችሁ sign እዚህ ጋር negative ለ numerator ኡ ነው የምትሆነው። ለ denominator negative ተደርጎ አይቀመጥም። Okay፣ ለታህቱ negative አይቀመጥም። የግድ ወደ ላይ መሄድ አለበት ማለት ነው። So በዚህ መሰረት ስናባዛ negative 5 ሲባዛ በአራት over ስድስት ሲባዛ በሶስት። Negative 5 አምስት በአራት negative 20 ይመጣል። ይሄ over ይሄኛው 18 ይመጣል። ያችሁ ስድስት ሲባዛ በሶስት 18። አሁን 20 over 18፣ negative 20 over፣ so ይሄኛው አሁን መደረግ አለበት፣ መቃለል መቻል አለበት አይደል እንዴ? Simplify መሆን አለበት። ይሄ በ simplified form አይደለም፣ መቃለል ስለሚችል የጋራ ስላላቸው የ20 እና የ18 የጋራ የሆነ element number አለ፣ አንድ number አለ። ማነው ለሁለቱ መካፈል የሚችል? ሁለት። So 20 በሁለት 10፣ negative 10 ይመጣል። 18 በሁለት ዘጠኝ ይመጣል። ከዚህ በላይ መቃለል ይችላል አይችልም? አቃለን ነው ማስቀመጥ። በዚህ መልኩ እናስቀምጣለን። ሌላኛው sign law ማወቅ ያለባችሁ ምንድን ነው? Sign የምልክት ህግ ማወቅ አለባችሁ። እነኝህን multiplication ላይ ስትሆን ሁልጊዜ ይህን ህግ መርሳት የለባችሁ። ምንድናቸው ህጎቹ? Sign የ sign law ዎች የምልክት ህጎች ማለት ነው። እንግዲህ ምልክቶቹ ቁጥሮቹ ምንድናቸው? Positive እና negative አይደሉ? Positive ቁጥር ሲባዛ በ positive ቁጥር የሚሰጠን ምንድን ነው? Positive ን ቁጥር ነው የምናገኘው። አንድ በሉ። ሁለተኛ positive ቁጥር ሲባዛ በ negative ቁጥር የምናገኘው negative ነው። ሶስተኛ negative ቁጥር ሲባዛ በ positive ቁጥር የምናገኘው አሁንም negative ነው። አራተኛ negative ቁጥር ሲባዛ በ negative ቁጥር የምናገኘው positive ቁጥር ነው። Sign ኑ ነው ብቻ ነው የምነግራችሁ። Okay። ስለዚህ ሁለት የምታባዟቸው ቁጥሮች አንድ አይነት sign ካላቸው፣ ሁለቱ negative ከሆኑ ወይ ሁለቱ positive ከሆነ መልሳችሁ የሚሆነው positive ነው ማለት ነው። አንዱ positive አንዱ negative ከሆነ ደግሞ negative ነው የሚሆነው መልሳችሁ ማለት ነው። Okay፣ negative ነው። So ይችን የማባዛት የምልክት ህግ ማወቅ አለባችሁ ሁላችሁ፣ sign law ማወቅ አለባችሁ። Good። ሌላኛው ቅድምም ብያችኋለሁ፣ term ኦችን ማወቅ አለባችሁ። ግራ እንዳትጋቡ term ኦችን፣ ቃላቶቹን፣ ፍቻቸውን በደንብ ማወቅ አለባችሁ። ቅድም እንግዲህ ምን ብያችኋለሁ? ሁለት ቁጥሮችን ደምሬ የማገኘው ውጤት sum ይባላል ወይም ድምር ይባላል አላለም? ሁለቱ አቀናንሼ ደግሞ የማገኘው ውጤት ደግሞ difference ይባላል። Difference ወይም ደግሞ ልዩነት ይባላል። Okay። ሶስተኛው ደግሞ አባዝቼ የማገኘው ደግሞ ውጤት ደግሞ ምን ይባላል? Product ይባላል። ሁለት ቁጥሮችን አባዝቼ የማገኘው ውጤት product ወይም ደግሞ ብዜት ይባላል። ለማካፈል አሁን ስናይ ግራ እንዳትጋቡ፣ ሁለት ቁጥሮችን ደግሞ አካፍዬ አንደኛውን ለሌላኛው አካፍዬ የማገኘው ውጤት ደግሞ quotient ይባላል። Okay፣ quotient ወይም በአማርኛ ድርሻ ይባላል። አካፍዬ የማገኝ ሳከፋፍል ለእያንዳንዱ ሰው የሚደርሰው ነገር ምን ይባላል? ድርሻ ነው የሚባለው። ድርሻ ወይም ደግሞ quotient ይባላል። ድርሻ ወይም quotient ይባላል። እነኝህን ቃላቶች ማወቅ አለባችሁ። አሁን find the product ምናምን እዚህ ጋር find the product ስላችሁ product ምንድን ነው ብላችሁ ግራ እንዳትጋቡ። Product ማለት ሁለቱን ቁጥሮች አባዝታችሁ የምታገኙት ውጤት ማለት ነው። Sum ከተባላችሁ ደግሞ ደምራችሁ ነው። Difference ከተባላችሁ ቀናንሳችሁ ነው። Quotient ከተባላችሁ ደግሞ አካፍላችሁ የምታገኙት ውጤት መሆኑን ሁልጊዜ ማስታወስ ይጠበቅባችኋል ማለት ነው። ጊዜ እነኝህን ቃላቶች በሚገባ ለያይታችሁ ማወቅ ይኖርባችኋል። ምክንያቱም ጥያቄ ላይ አሁን ስትጠየቁ ቃላቶች እነኝህን ቃላቶች ነው የሚጠቀሙት። ምልክቱ ባይኖር ለምሳሌ word problem ከሆነ ምናምን product ምናምን እያለ ሲያወራ እንትን እንዳትሉ ማለት ነው። So በዚህ መልኩ multiplication ን መስራት ትችላላችሁ። So ለምሳሌ እዚህ ጋር sign ኑ ምን እንደሚሆን እንግዲህ አይተናል። 4 over 9 ሲባዛ negative 5 over 2። አያችሁ፣ አሁን ሁለቱ የሚባዙት factor ኦቹ የሚባዙት factors ይባላሉ። ደግሞ እነኚህ የሚባዙት ማለት ነው። 4 over 9 positive ነው፣ ይሄኛው negative ነው። መልሴ ምንድን ነው የሚሆነው ማለት ነው? Product ኡ ምንድን ነው የሚሆነው? Negative ነው የሚሆነው። አንደኛው positive የተለያየ ከሆነ፣ አንዱ positive አንዱ negative ከሆነ መልሱ negative ነው የሚሆነው። ሁለቱ positive ወይ ሁለቱ negative ከሆኑ ብቻ ነው መልሴ positive የሚሆነው ማለት ነው። So በዚህ መሰረት አራት ሲባዛ በ negative፣ አራት ሲባዛ በ negative 5 over ዘጠኝ ሲባዛ በሁለት፣ ላዕሉን በላዕሉ ታህቱን በታህቱ አባዛለሁ ማለት ነው። አራት ሲባዛ በ negative 5 negative 20 ይመጣል። ይሄኛው negative 18 ቅድም ያሳየኋችሁ ነው። ሲቃለል ይሄኛው negative 10፣ sorry፣ ይሄ positive ነው። Negative 10 over 9 ይመጣል። So መልሱ negative ነው። ሌላኛው እዚህ ጋር ድብልቅ ቁጥሮች አሉ። እዚህ ጋር ታያችኋል። ድብልቅ ቁጥሮች ስናባዛ እንዴት ነው? ድብልቅ ቁጥር ማለት ምንድን ነው? ቅድም ስለ fraction ስንማር እንግዲህ የተወሰነ ነገር አሳይቻችኋለሁ። Mixed number የሚባለው፣ mixed number ወይም ደግሞ በአማርኛ ድብልቅ ቁጥር እንለዋለን። ድብልቅ ቁጥር። ይሄ ድብልቅ ቁጥር የሚባለው ምንድን ነው? Whole number እና fraction ን በአንድ ላይ ሲይዝ ነው። Whole number እና fraction ን በአንድ ላይ ሲይዝ፣ ለምሳሌ በ example ላሳያችሁ። 2 ሙሉ 5 ሰባተኛ ሲባዛ በ negative 3 ሁለተኛ ይላል። አያችሁ፣ 2 ሙሉ 5 ሰባተኛ። 2 ሙሉ 5 ሰባተኛ ማለት ይህንን የመጀመሪያ እንደዚህ አይነት ቁጥሮችን ምን ብለን እንጠራቸዋለን? ድብልቅ ቁጥሮች ተብሎ ይጠራሉ። Fraction እና ሙሉ ቁጥርን በአንድ ላይ ደበላልቀው ሲይዙ፣ ሁለቱንም ቀላቅለው ሲይዙ ድብልቅ ቁጥሮች እንላቸዋለን። So የመጀመሪያው ስራችን ምንድን ነው? First መጀመሪያ change this number፣ እንደዚህ አይነት ድብልቅ ቁጥሮችን into what? Into improper fraction፣ ወደ improper fraction እንቀይራቸዋለን። Improper fraction፣ ወደ ህገወጥ fraction እንቀይራቸዋለን ማለት ነው። ወደ improper fraction እንቀይራቸዋለን ማለት ነው። እንዴት እንቀይራቸዋለን? 2 ሙሉ 5 ሰባተኛ ከሆነ በዚህ ቁጥር ይሄን በታህቱ ሙሉ ቁጥሩን በታህቱ አባዛና ከዛ ላዕሉን እደምርበታለሁ ማለት ነው። ምን ማለት ነው? ይሄ ሁለት ሲባዛ በሰባት፣ አያችሁ፣ ሙሉ ቁጥሩ ሲባዛ በታህት ከዛ ሲደመር ላዕሉ ሲካፈል ለታህቱ እንደዚህ አድርጌ ቀይረዋለሁ። ስለዚህ ሁለት ሲባዛ በሰባት ስንት ነው? 14። 14 ሲደመር አምስት ሲካፈል ለሰባት፣ 14 ሲደመር አምስት 19 ይሆናል። 19 ሰባተኛ ይሆናል። ስለዚህ ይሄ ማለት 19 ሰባተኛ ነው ማለት ነው። 19 ሰባተኛ ሲባዛ ከዛ በኋላ ይሄ 19 ሰባተኛ ሲባዛ በ negative 3 over 2፣ በቃ ማባዛት ነው። ከዛ በኋላ ይሄ ስንት ይመጣል? Positive በ negative ሲባዛ መልሱ negative ነው የሚመጣው። ከዛ ሶስት ሲባዛ በዘጠኝ 27፣ ሰባትን ጽፌ carry two ሁለት አለኝ። ሶስት ሲባዛ በአንድ ሶስት እና ሁለት አምስት፣ 57 negative አለች over ከዛ ሰባት ሲባዛ ታህቱ ሰባት ሲባዛ በሁለት 14፣ so negative 57 over 14 ይመጣል ማለት ነው። Negative 57 over 14 ይመጣል። በዚህ መልኩ ማባዛት ትችላላችሁ። ሁለቱም negative ከሆኑስ? እንግዲህ ቅድም ስንሰራ አንደኛው positive አንደኛው negative ስለነበረ መጨረሻ ላይ መልስ ምንድን ነው የመጣው? Negative። Sign ኣችን ግን አንድ አይነት ሁለቱም positive ከሆኑ ወይ ሁለቱም negative ከሆኑ መልሳችን ምን ይመጣል ብያችኋለሁ። Product ኣችን በማባዛት ጊዜ ይሄ የሚሰራው ለማባዛት ብቻ ነው። እንግዲህ ለማባዛት ነው እያወራን ያለ ነው አሁን።
ለምሳሌ negative 2 over 5 ሲባዛ negative 7 over 3። አሁን ይህም negative ነው፣ ይህም negative፣ ሁለቱም አንድ አይነት sign ካላቸው መልሳቸው የሚሆነው positive ነው። ይሄ negative በዚህ negative ሲባዛ positive ይመጣል ማለት ነው። እዛ ሁለት ሲባዛ በሰባት negative በ negative positive 7 ይመጣል። አምስት ሲባዛ በሶስት ሁለቱም positive ይሆናሉ። እንደዚያ ሁለት ሲባዛ በሰባት 14፣ አምስት ሲባዛ በሶስት 15 ይመጣል ማለት ነው። Positive እናገኛለን። Okay, positive እናገኛለን። ይሄ ቅድም ሁለቱም positive ሲሆኑ ሁለቱም negative ሲሆኑ ምናምን ቅድም ቀለል አድርጌ ያሳየኋችሁ። Property ዎችንም ስናይ እዚህ ጋር commutative property አለ። የቅይር ባህሪ ማባዛት ላይ ይሰራል። Associative property ም ልክ እንደ ማባዛት፣ I mean እንደ መደመር ላይ የሰራው በሞላ ለ multiplication ይሰራል። የማይሰራው ለምንድን ነው ብያችኋለሁ? ለመቀነስ እና ለማካፈል ነው። So እዛ ጋር የሰሩት property of one የምትባለው እዛ ጋር property of zero፣ ማንኛውም ቁጥር በዜሮ ቢባዛ ዜሮ ነው የሚመጣው። ማንኛውም ቁጥር ላይ ግን ዜሮ ብንደምርበት ራሱ ቁጥሩ ነው የሚመጣው። እዛ ጋር ራሱ ቁጥሩ የሚሆነው እዚህ ጋር multiplication ላይ ወይም ማባዛት ላይ ሲመጣ ዜሮ ይሆናል ማለት ነው። ራሱ ቁጥሩ የሚመጣው በማባዛት ማን ነው? በአንድ ሲባዛ ነው። ማንኛውም ቁጥር በአንድ ሲባዛ ራሱ ቁጥሩ ይሆናል ማለት ነው። ራሱ ቁጥሩ ይሆናል። So እዚህ ጋር የተወሰኑ ለምሳሌ ከአንድ በላይ ከሁለት በላይ factor ኦች ወይም ደግሞ የሚባዙ ቁጥሮች ሲኖሩት እንዴት እንደምናባዛም እሱንም ለምሳሌ ያክል ነው እንጂ ሀሳቡ አንድ አይነት ነው። ለምሳሌ 2/3 ሲባዛ 4/5 ሲባዛ 5/2። So በዚህ ሰዓት እንደምታደርጉት በቃ numerator ኡ እንዳለ ማባዛት በ numerator፣ denominator በ denominator። So ሁለት ሲባዛ በአራት ሲባዛ በአምስት ሲካፈል ሶስት ሲባዛ በአምስት ሲባዛ በሁለት። ሁለት ሲባዛ በአራት ስምንት፣ ስምንት ሲባዛ በአምስት 40 ይመጣል። ሶስት ሲባዛ በአምስት 15፣ 15 ሲባዛ በሁለት 30። ከዛ ይህን ዜሮ በዚህ ዜሮ ታጣፉና 4/3 ይመጣል ማለት ነው። 4/3። በዚህ መልኩ ትሰራላችሁ። ሌላኛው to get the product of three or more factors, we use the following properties. The product of an even number of negative factors is positive. The product of an odd number of negative factors is negative. The product of a rational number with at least one factor zero is zero የሚላችሁ ባጭሩ ለማሳየት ያክል እነኝህን የሚያወራቸውን እዚህ ጋር ግልጽ በሆነ መንገድ ባጭሩ ላሳያችሁ። እንግዲህ ስለ odd number እና even number ታውቃላችሁ። Okay፣ እዚህ ጋር the product of an even number of negative factors ይላል። ስለዚህ even number ምንድን ነው መጀመሪያ ማወቅ ያለባችሁ። Even number ወይም በአማርኛ ተጋማሽ ቁጥር፣ ተጋማሽ ቁጥር ይባላል። ተጋማሽ ቁጥር ይባላል። ሁለተኛው odd number ነው። Odd number ማለት ደግሞ ኢ ተጋማሽ ቁጥር፣ ኢ ተጋማሽ ቁጥር። እንግዲህ ተጋማሽ ማለት የሚጋመስ ወይም ደግሞ የሚካፈል፣ ሁለት እኩል ቦታ የሚካፈል ማለት ነው። ሁለት እኩል ቦታ የሚካፈል እነኝህን ሰው የማይካፈል ከሆነ ደግሞ ኢ ተጋማሽ ይሆናል። የማይካፈል፣ ሁለት እኩል ቦታ መካፈል የማይችል ከሆነ ደግሞ ኢ ተጋማሽ ቁጥር ይባላል። ይሄን ነው ማወቅ ያለባችሁ። ለምሳሌ even number ወይም ደግሞ ተጋማሽ ቁጥር የሚባሉት እነማን ናቸው? ለሁለት ያለ ቀሪ የሚካፈሉ ቁጥሮች በሞላ okay ተጋማሽ ናቸው። ሁለትም ውሰዱ። ለሁለት ይካፈላል ይካፈላል። አራት ለሁለት ይካፈላል። ስድስት ይካፈላል። ስምንት፣ 10 እያሉ የሚሄዱ ቁጥሮች እነኚህ ተጋማሽ ቁጥሮች ናቸው፣ ወይም ደግሞ even numbers ናቸው። Okay, even numbers ናቸው። ሁለተኛው አንድ፣ ለምሳሌ አንድ ለሁለት ይካፈላል? አይካፈልም። ሙሉ ሙሉ ያለ ቀሪ አይካፈልም። ሶስት ቀሪ አለው፣ ለሁለት መካፈል አይችልም። አምስት አይችልም። ሰባት፣ ዘጠኝ እንደዚህ አይነት ቁጥሮች ደግሞ ምን ይባላሉ? ለሁለት ያለ ቀሪ መካፈል የማይችሉ ቁጥሮች ደግሞ ወይም ደግሞ በቀሪ የሚካፈሉ ቁጥሮች ደግሞ odd numbers ይባላሉ። Odd numbers ይባላል። ስለዚህ odd እያልን ስናወራ ሶስት፣ አምስት ምናምን ማለታችን ነው። Even ስንል ደግሞ ሁለት፣ አራት፣ ስድስት፣ ስምንት ምናምን ለሁለት የሚካፈሉ ማለት ነው። ስለዚህ ይሄ ነው even እና odd ማለት። እዚህ ጋር የሚወራላችሁ አሁን ምንድን ነው? የሚባዙት ቁጥሮች ብዛት ከ negative አንጻር ነው የሚነግራችሁ። እዚህ ጋር ከ negative አንጻር ነው የሚነግራችሁ። ለምሳሌ negative 3 over 2 ሲባዛ 4 over 3፣ negative 4 over 3 ሲባዛ negative 5 over 6። አሁን ይህም ባባዛው ውጤቱ ምንድን ነው? Positive ነው negative ነው የሚሆነው? ስንት ቁጥሮች ናቸው? ሶስት። ሶስት ደግሞ ምንድን ነው? Odd። Odd ከሆነ negative ነው መልሱ የሚሆነው ብዛታቸው። የቁጥሩን አይነት አይደለም እያወራኋቸው። ይሄም negative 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 ናቸው። ስንት negative ኦች ነው ያሉኝ? ሶስት ብቻ ከሆኑ odd ነው። ሶስት odd ነው። ለሁለት ያለ ቀሪ የማይካፈል ቁጥር ነው። ስለዚህ መልሱ የሚሆነው negative ነው። Okay፣ ለምሳሌ ይሄኛውን ብቀይረውስ negative በ negative positive ይመጣል። ከዛ positive በ negative negative ይመጣል ማለት ነው። Okay, so 3 over 2 ሲባዛ negative 4 over 3 ሲባዛ negative 5 over 6 ሲባዛ negative 4 over 9 ባደርገው ለምሳሌ ስንት ቁጥሮች አሉ እዚህ ጋር? አራት። አራቱ ምንድን ናቸው? Negative። አራት ደግሞ ምንድን ነው? Even number፣ ለሁለት ያለ ቀሪ ስለሚካፈል ስለዚህ መልሱ ምን ይሆናል ማለት ነው? በእርግጠኝነት positive ይሆናል። መልሱ positive ነው። Negative በ negative positive፣ positive በ negative negative፣ negative በ negative positive ይመጣል ማለት ነው። Positive ይህንን ነው የሚላችሁ። The product of an odd number of negative factors ነው የሚላችሁ። እነኚህ factor ኦች ናቸው እንግዲህ የሚባዙት ቁጥሮች ማለት ነው። Factors የሚባሉት የሚባዙት ቁጥሮች ብዛታቸው odd number ከሆነ መልሳችን negative ነው የሚሆነው። ብዛታቸው even number ከሆነ ደግሞ መልሳችን የሚሆነው positive ነው ማለት ነው። መልሳችን የሚሆነው positive ነው። Good. It's all about multiplication። አሁን ደግሞ የሚቀረው ማን ነው? የመጨረሻው division ነው። Division ወይም ደግሞ ማካፈል። Division ወይም ደግሞ ማካፈል። Rational number ኦች እንዴት አድርገን ማካፈል እንችላለን? እንግዲህ ስናካፍል ቅድም ያየነው ነው። ማካፈል በሁለት መልኩ ሊገለጽ ይችላል። አንደኛው እንደዚህ አድርገን የማካፈል ምልክት በመጠቀም መግለጽ እንችላለን፣ ወይም ደግሞ እንደዚህ አድርገን መግለጽ እንችላለን። ከሁለቱ በአንዱ አገላለጽ መጠቀም ትችላላችሁ። A divided by B፣ A divided by B or A over B ብለን መግለጽ እንችላለን። A over B። So በዚህ ሰዓት እንግዲህ በምናካፍልበት ሰዓት A እንደዚህ አድርገን ልናስቀምጠው እንችላለን። A ን ለ B በማካፈል ሰዓት እዚህ ጋር የማገኘው ነገር አለ አይደለ? ስለዚህ ይሄኛው ውስጥ የሚካፈለው ቁጥር dividend ይባላል። ምን ይባላል? ይሄ dividend ይባላል። እዚህ ጋር ደግሞ የምናካፍለው ቁጥር ደግሞ ምን ይባላል? Divisor ይባላል። Divisor። So dividend ኡ ለ divisor ኡ ስናካፍል የምናገኘው ውጤት ደግሞ quotient ይባላል፣ ወይም ድርሻ ይባላል። Quotient ይባላል። የምናካፍለው ነገር አለ፣ የሚካፈለው ቁጥር አለ፣ ከዛ ደግሞ የምናገኘው ድርሻ አለ። ያ ድርሻ ደግሞ quotient። የምናካፍለው ቁጥር dividend ይባላል። የምናካፍለው የሚካፈለው ቁጥር ደግሞ divisor ይባላል። አካፍለን ደግሞ እያንዳንዱ የሚደርሳቸው ድርሻ ደግሞ ድርሻ ወይም ደግሞ quotient ይባላል ማለት ነው። ስለዚህ እነኚህን የማካፈል ላይ ማወቅ ያለብን term ኦች ናቸው። እነዚህ በጣም important term ኦች ናቸው። አንደኛውን ከአንደኛው ለይታችሁ ማወቅ ይጠበቅባችኋል ማለት ነው። ለምሳሌ በቀላል ምሳሌ ለማሳየት ያክል 27 ሲካፈል ለሶስት ስንት ይመጣል? 27 ሲካፈል ለሶስት ዘጠኝ።
አይደለ? ስለዚህ 27 ምን ይባላል? Dividend ይባላል። 27 dividend ይባላል። ሶስት ደግሞ divisor ትባላለች፣ divisor ትባላለች። ዘጠኝ ደግሞ ተካፍሎ የምናገኘው ውጤት ደግሞ quotient ይባላል። Quotient እንለዋለን። ሀሳቡ ይሄ ነው። ይህንን በ rational number ኦች ላይ ደግሞ እንዴት እንደሚሰራ እናያለን ማለት ነው። በ rational number ኦች እንግዲህ ቅድም inverse ነው፣ መቀነስ የማባዛት inverse ነው እንዳልነው ሁሉ multiplication division ደግሞ የ multiplication inverse ነው። Okay፣ መገልበጥ ነው ማለት ነው። So the quotient a over b, a divided by b ሲካፈል b is also denoted by ቅድም ያሳየኋችሁ ነው። እና ሁልጊዜ ታህቱ ምን መሆን አለበት? ከስር የሚሆነው ሁልጊዜ ከዜሮ የተለየ መሆን አለበት። ከዜሮ የተለየ መሆን አለበት። So ይሄኛው rational number ኦችን በምናካፍልበት ሰዓት እንግዲህ ከማባዛት ጋር ይገናኛል እንዳልኳችሁ ወደ ማባዛት ቀይረን ነው የምንሰራው። Okay፣ ወደ ማባዛት ቀይረን ነው የምንሰራው። እንዴት እንቀይረዋለን? Inverse ነው ስላልኳችሁ a over b እና c over d የሚባሉ ሁለት rational number ኦች ቢኖሩኝ እነኝህን ለማካፈል a over b ሲካፈል c over d ማለት ማካፈል አይደለም። ይሄ ከማን ጋር እኩል ነው ይለናል። ይሄ ማለት a over b ማካፈሉን ወደ ማባዛት ስቀይረው ይሄኛው ይገለበጣል። c over d የነበረው d over c ይሆናል ማለት ነው። ያችሁ ይሄኛው ይቀየራል፣ ይገለበጣል ማለት ነው። Sign ኑን ማካፈሉን ወደ ማባዛት ስቀይረው ወደ multiplication ስቀይረው እዚህ ጋር ያለው fraction ይገለበጣል። አንድ አይነት ነው። ከዛ በኋላ በማባዛት ህግ አባዛዋለሁ ማለት ነው። b times c አድርጌ መፈለግ እችላለሁ። ለምሳሌ example divide አድርጎ አካፍሉ ብንባል 6 over 14 divided by 3 over 7። ይህን አሁን ምን አድርጌ ነው የምሰራው? በቅድሙ ህግ ነው የምሰራው ማለት ነው። ማለት ወደ ማባዛት ቀይረዋለሁ። Six over የመጀመሪያው እንዳለ ነው ማስቀምጠው ሁልጊዜ። ይሄን ወደ ማባዛት ስቀይረው ይሄኛው ይገለበጣል፣ reciprocal ይሆናል ይሄኛው። Okay, so 7 over 3 ይሆናል። ከዛ በኋላ በማባዛት ህግ ነው የምሰራው። Numerator በ numerator አባዛለሁ፣ denominator ደግሞ በ denominator አባዛለሁ። Okay፣ ይሄን አባዝቼ ስንት ይመጣል? 42 42ኛ ይመጣል። ይሄ 42 42ኛ ይሆናል፣ አንድ ይመጣል። አባዝታችሁ ማስቀመጥ ነው። የመጀመሪያ ምሳሌ። ሁለተኛው example እዚሁ ላይ ብናየው negative three ሲካፈል 9 over 15 ያችሁት፣ negative three ሲካፈል 9 over 15። ስለዚህ ይህን ስሰራ ምንድነው የማደርገው? አሁን negative three እንዳለ አስቀምጥና የማካፈሉ ወደ ማባዛት ስቀይረው ይሄኛው ይገለበጣል። 15 over 9 ይሆናል። Negative three ማለት ደግሞ ምን ማለት ነው? በሌላ አነጋገር ቅድም እንደነገርኳችሁ ማንኛውም ሙሉ ቁጥር የሆነ denominator ኡ አንድ ነው ማለት ነው። ይሄ over one ነው ማለት ነው። So በማባዛት ህግ መሰረት negative three ሲባዛ በ15 numerator ላዕል በላዕል denominator የዚህ አንድ ነው ማለት ነው። አንድ ሲባዛ በዘጠኝ ይመጣል። ስንት ይመጣል? Negative 45 over nine። Negative 45 ደግሞ ይቃለላል አይደለም? ስንት ይመጣል? አምስት፣ negative አምስት ይመጣል። Negative አምስት over one ወይም ደግሞ negative አምስት አድርገን መስራት እንችላለን ማለት ነው። So ማባዛት ከገባችሁ ማካፈል በጣም ቀላል ነው ማለት ነው። So በዚህ መልኩ በደንብ practice አድርጉ። ቪዲዮውን ደጋግማችሁ ለማየት ሞክሩ። ሀሳቦችን ለመረዳት ሞክሩ። ከዛ ውጭ ደጋግማችሁ ጥያቄዎችን ስትሰሩ ቀላል ነው። በቃ የልምምድ ጉዳይ ነው ሂሳብ። ከበድ አድርጋችሁ አትዩት። ይሄን ይመስላል። Next እንግዲህ በአራተኛ ቪዲዮአችን የምንገናኘው በምዕራፍ 2 ነው። እስከዛው ቻው፣ መልካም ጊዜ።